ሱነቱል ቀብልያ የሚባለው ስንት ረክዓ ነው? እስቲ ንገሩኝ። ከዙሁር በፊት የሚሰገደውን የሱና ረክዓ ሳያውቅ አራት
ፕሮግራማችን ተገናኝተናል። ዛሬ ደግሞ ስለ ነጃት አንዳንድ ነገሮች ወንድማችን ሙዓዝ ተናግሯል።
ሰዎች በሰሩት ወንጀል እንዲቀጡ ብቻ ሳይሆን ምህረትን እንዲፈልጉና አላህም እንዲምራቸው ነው የምንፈልገው። ስለዚህም ያው አላህ ስብሐነሁ ወተዓላ ሲነግረን እኮ ወላሁ ዩሪዱ አን የቱበ ዐለይኩም ነው የሚለው። አላህ ስብሐነሁ ወተዓላ ለእናንተ የሚፈልግላችሁ ነገር እኮ አን የቱበ ዐለይኩም ይቅር ሊላችሁ ነው የሚፈልገው።
ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤንነት፣ አፍያ፣ ኢባዳ ቆይታ ሁሉ መልካም፣ ሁሉ ሰላም ከኔ ጋር አልሐምዱሊላሂ ረቢል ዓለሚን። ውድ እህቶቼ ኢንሻአላህ ዛሬም በተለመደው የፈትዋ ፕሮግራማችን ተገናኝተናል። ዛሬ ደግሞ ስለ ነጃት አንዳንድ ነገሮች ወንድማችን ሙዓዝ ተናግሯል። አላህ ጀዛኩም ይክፈልክ። ምክንያቱም አንድ ሰው ሰው ለመርዳት ሰው መሆን በቂ ነውና በጣም ደስ ብሎኛል። በነገራችን ላይ እንደናንተ ወይም እንደናንተ ወንድሞች አላህ ያብዛልን። ይሄን ቪዲዮ share፣ like፣ subscribe እያደርጋችሁ የደውሏን ምልክት እየተጫናችሁ የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ደግሞ በትህትና ጠይቃችኋለሁ። ሁላችሁ ጀዛኩም ላሁ ኸይር። መልካም ቆይታ ከሙዓዝ ጋራ ማለት ነው። አላህ ጀዛችሁን ይክፈላችሁ። ግን ፈገግም እያላችሁ ማለት ነው፣ በተለይ ለወንዶች። እሺ በቃ መልካም ቆይታ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞቼና እህቶቼ ባላችሁበት የአላህ ሰላም በእናንተ ላይ ይሁን። ዛሬ እንደ አጋጣሚ አሁን ቲክቶክ ስገባ ከጥቂት ደቂቃዎች በፊት የሆነ ቪዲዮ አየሁና አሁን እንደምታስታውሱት አንዲት እህታችን የሆነ ጊዜ ላይ ሪዳ ውስጥ ገብታ ወይ ደግሞ ከእስልምና ወጥታ መውጣት ብቻ ሳይሆን በጣም ብዙ ነገሮችን ተናግራ ተይዛ እስር ቤት ገብታ ነበር። እህታችን ነጃት ማለት ነው። እህት ነጃት የዚያኔ እስር ቤት ከገባች በኋላ የተፈጠረውን ነገር አላህ ነው የሚያውቀው። ከዚያ በኋላ ግን ከንግግሯ እንደተረዳሁት ከሆነ፣ ምክንያቱም የሰው ልጆች ስንባል ያው ዑመር ብን ኸጣብ ረዲየላሁ ዐንሁ እንደተናገረው ነው፣ ሁሉንም ነገር እኛ የምንወስነው ከላይ ያለውን ነገር አይተን እሷ የምትናገረውን ንግግር ሰምተን አሊያም ደግሞ እሷ act የምታደርጋቸውን ነገሮች በማየት ብቻ ነው። እሷ ከተናገረችው ንግግር አንጻር ደግሞ የተወበተችና ወደ አላህ የመለሰች ይመስለኛል የተመለሰች ይመስለኛል። በጣም በጣም ደስ ብሎኛል በዚህ። ምክንያቱም እኛ ሰዎች በሰሩት ወንጀል እንዲቀጡ ብቻ ሳይሆን ምህረትን እንዲፈልጉና አላህም እንዲምራቸው ነው የምንፈልገው። ስለዚህም ያው አላህ ስብሐነሁ ወተዓላ ሲነግረን እኮ ወላሁ ዩሪዱ አን የቱበ ዐለይኩም ነው የሚለው። አላህ ስብሐነሁ ወተዓላ ለእናንተ የሚፈልግላችሁ ነገር እኮ አን የቱበ ዐለይኩም ይቅር ሊላችሁ ነው የሚፈልገው። እሷም አሁን አላህን ይቅርታ እየጠየቀችው ነው። አላህ መሀሪ ጌታ እንደሆነም አውቃለችም፣ ዱዓም እያደረገችም ነበር በንግግሩ ላይ። ከዚያም በተጨማሪ ደግሞ አቅሙ ያላችሁ ማለትም ኢቃማ ያላችሁ ለእኔ ቅርብ የሆናችሁ ሰዎች የኔን ጉዳይ ተከታተሉልኝ የሚል ሀሳብም ተናግራለች። ያንን ጉዳይ መከታተል የሚችል ሰው እቺ እህታችን አሁን ላይ ያው ሙሉ በሙሉ ካለችው ነገርም ተመልሳለች፣ ከሰራችው መጥፎ ነገርም ተጸጽታለች። ከዚህ በኋላም እንደ አንድ ታላቅ ወንድም መክራት ነገር ቢኖር ምንም ያክል ብዙ ሰዎች ሊወዷት ይችላሉ፣ ለእሷ ጥሩ ቦታ ሊኖራቸው ይችላል። ወላኪን በአላህ ከመጣች በነቢዩ ከመጣች ማንም ሰው ለማንም ቦታ እንደሌለው ማወቅ አለባት፣ እሷም ብትሆን ማንም ሰው ማለት ነው። ከዚያ በተጨማሪ ደግሞ ለእህታችን መምከር የምፈልገው ነገር ከዚህ በኋላ ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም የተናገሩትን ሐዲስ እስቲ ለመተግበር እሞክር፣ አንቺም እኛም ማለት ነው። እሱ ምንድነው? ምላሳችንን መጠንቀቅ። ረሱል እኮ ሰለላሁ ዐለይሂ ወሰለም የሰው ልጅ እኮ ወደ እሳት የሚደፋ ዋነኛው የሰው ልጆቹ ወደ እሳት ለማስገባት ወይ ደግሞ በፊታቸው እሳት ውስጥ እንዲደፉ ምክንያት የሚሆናቸው ነገር ምላሳቸው ነው ብለው ተናግረው ነበር። ምላስ የሚያመጣው ጣጣ በጣም ከፍተኛ ስለሆነ ከዚያ ነገር ትጠንቀቅ እላለሁ። ከዚያ በተረፈ ደግሞ እሷን መርዳት የምትችሉ ዘመድ አዝማዶቿ እዚያ አካባቢ ያላችሁ ኢቃማ ያላችሁ ሰዎች ያው እዚህ ሀገር ላይ እንደምታውቁት ሰው ማስገባትና ማስወጣት በጣም የተለያየ ነው። ማስገባት ቀላል ነው፣ ማስወጣት ግን በጣም ይከብዳል። እናንተ ኢቃማ ያላችሁ ሰዎች እየተጠነቀቃችሁ ሄዳችሁ ነገሮችን ለማጣራትና ለማስተካከል ሞክሩ እላለሁ። አላህ ከአንቺ ጋር ይሁን እህታችን ነጃት። አላህ ፈቅዶ ደግሞ በሰላም ሀገር ቤት የምትገቢ የሚያደርግሽ በሰላም
እስቲ እንመካከር እስቲ አንዴ። ከፈጅር በፊት ከፈጅር ተው፣ የፈጅሩን ተው። ከዙሁር በፊት ስንት ሱና ነው ያለው? እስቲ ሱና አልቀብልያ የሚባለው ሴቶች እስቲ አትናገሩ፣ እናንተ ናችሁ ሱና የምትሰግዱት፣ አትናገሩ ሴቶች። ወንዶች እስቲ ወንድ የሆነ ከዙሁር በፊት ሱነቱል ቀብልያ የሚባለው ስንት ረክዓ ነው? እስቲ ንገሩኝ። ከዙሁር በፊት የሚሰገደውን የሱና ረክዓ ሳያውቅ አራት ማግባት ሱና ነው ይላል። አላህ ይቅር ይበለን ሁላችንንም። ዋጅቡ ከብዶን ስለ ሱና እናውራ። የኢትዮጵያ ወንዶች አንዳንድ ሴቶች እንደሚያወሩት ሱናን ከሁለት ነገር አንጻር ብቻ ነው የሚያዩት። ሁለት ነገር ብቻ ነው ለነሱ ሱና፣ ትሪ ማጽዳትና አራት ማግባት። ትሪ ማጽዳት፣ አራት ማግባት፣ ምግብ መጨረስ ማለት ነው። ምግቡ ላይም አሁን አሁን ላይ ጠፍቷል። ያም ራሱ አልቤክ ያዛል። ስምንት ቂጣ ያለችውን ስድስቱን ብቻ በልቶ ሁለቱን አስተርፎ ነው የሚነሳው። ከዚያ በኋላ አራት ካላገባው አጂብ። ቀደምት ዑለሞቻችን እኮ አዲክ ሩሚ የሚባለው
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ ጥያቄ ትጠይቃለች። ምን ትላለች? ጠንቋይ ቤት የሚሄድ ሰው ትቶ ኢስቲግፋር ቢያደርግ አላህ ኃጢአቱን ይቅር ይለዋል ወይንስ አይለውም ትላለች። በመጀመሪያ ልናውቅ የሚገባው ነገር ጠንቋይ ቤት መሄድ በጣም ከባድ ወንጀል ነው። በተለይ ደግሞ ጠንቋይ ቤት ሂዶ ያ ጠንቋይ የተናገረውን ንግግር ያመነና የተቀበለ ሰው፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። መን አታ ዐራፈን ለም ትቅበል ለሁ ሰላት 40 የውማ አሉ። ወደ ጠንቋይ ቤት ዘንድ የሄደ ሰው የ40 ቀን ሶላቱ ተቀባይነት የለውም አሉ። ሄዶ የጠንቋይ ንግግር ባይቀበለውም እንኳን፣ ባያምንበትም እንኳን ማለት ነው። ግልጽ ነው አይደለም? በመሄዱ ብቻ የ40 ቀን ሶላቱ ተቀባይነት አይኖረው። ሂዶ ተቀብሎ ያመነስ የጠንቋይ ንግግር፣ ይሄ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ቦታ ላይ ምን አሉ? መን አታ ዐራፈን ፈሰደቀሁ ቢማ የቁል ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም አሉ። ወደ ጠንቋይ ዘንድ በመሄድ ያ ጠንቋይ የተናገረውን ንግግር ያመነና የተቀበለ ሰው በሙሐመድ ላይ በተወረደው ሃይማኖት በእስልምና ክዷል አሉ። ከእስልምና ይወጣል ሰውየው ቀጥታ። ስለዚህ ወደ ጠንቋይ ቤት ዘንድ መሄድ በጣም ከባድ ወንጀል ነው። በተለይ ሄዳችሁ ካመናችሁና ከተቀበላችሁ ከእስልምና ቀጥታ ያስወጣል። ስለዚህ ጠንቋይ ቤት መሄድ ከባድ ሐራም ነው፣ አትሄዱ። በጣም ከባድ ወንጀል ነው። የሩቅን ከአላህ በስተቀር ማንም የሚያውቅ የለም። ጠንቋይ ፈጽሞ የሚያውቀው ነገር የለም። አምላካችን አላህ ስብሓነሁ ወተዓላ ቁርአን ላይ ምን አለ? ቁል ላ ያዕለሙ መን ፊ ሰማዋት ወልአርድ ልገይበ ኢለላህ ይላል። ሙሐመድ ሆይ ለሰው ልጆች እንዲህ በላቸው፣ በሰማያትና በምድር ያለን የሩቅ እውቀት ሁሉ ከአላህ በስተቀር ማንም የሚያውቅ የለም ብለህ ንገራቸው ይላል። ግልጽ ነው። ከአላህ በስተቀር ማንም አያውቅም። ወደ ጠንቋይ ቤት ዘንድ መሄድ የሩቅን ያውቃል ብሎ ከማመን ይመደባል። ይህ ደግሞ ከእስልምና ቀጥታ የሚያስወጣ የሆነ ኃጢአት ነው። ይህ ነው። ወደ ጥያቄሽ መልስ ስመጣ ሰውየው ከዚህ ተግባሩ ከተቆጠበና ተውበት ካደረገ ወደ አላህ ከተመለሰ አላህ መሐሪና አዛኝ የሆነ ጌታ ነው፣ ምህረት ያደርግለታል። አምላካችን አላህ ቁርአን ላይ ምን አለ? ወኢኒ ለገፋሩን ሊመን ታበ ይላል። ከኃጢአቱ ወደ እኔ ለተመለሰ ሰው ምህረት አድራጊ ነኝ እያለ ይገልጻል። ሌላ ቦታ ላይ ምን አለ? ፈመን ታበ ሚን ባዕድ ዙልሚሂ ወአስለሐ ፈኢነላህ የቱቡ ዐለይህ ኢነላህ ገፉሩ ረሒም ይላል። ነፍሱን በኃጢአት ከበደለና ካጨማለቀ በኋላ ወደ አላህ የተመለሰና ምህረትን የተማጸነ አላህ ምህረት ያደርግለታል። አላህ መሐሪና አዛኝ የሆነ ጌታ ነውና ይላል። ስለዚህ የሰውዬ ተውበት ካደረገ ወደ አላህ፣ አላህ ይቅር ይለዋል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።